ጌታ ይመስገን። እንግዲህ አዲሱ ዓመት በእምነት የምንመላለስበት ዓመት ነው። ስለ እምነት ነው እየተማርን ያለነው። ጌታ የተመሰገነ ይሁን። እምነታችን የሚያድግበት፣ በእግዚአብሔር ላይ የምንደገፍበት ዓመት ነው። ስለዚህ አራት ዋና ዋና የእምነት ትርጉሞችን ተመልክተናል። አንደኛ የተመለከትነው እምነት ማለት በእግዚአብሔርና በቃሉ ላይ ሙሉ በሙሉ መደገፍ ነው ብለን፣ total dependence on God and His word፣ በእግዚአብሔር በራሱ ላይ፣ በባህሪው ላይ፣ በ nature ኡ ላይ መደገፍ፣ በቃሉ ላይ መደገፍ ነው ብለናል። ምሳሌ 3 ቁጥር 5 በፍጹም ልብህ በእግዚአብሔር ታመን ይላል። በራስህ ማስተዋል ደግሞ በራስህ logic፣ በራስህ understanding አትደገፍ ይላል። ለምን? እግዚአብሔር ሁሉን የሚያውቅ አምላክ ነው። የኋላውን ያውቃል፣ የአሁኑን ያውቃል፣ የወደፊቱን ያውቃል። ጌታ የተመሰገነ ይሁን። ዕብራውያን 11 ቁጥር 6 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል ይላል። ወደ እግዚአብሔር የሚቀርብ ሁሉ እግዚአብሔር በዙፋኑ ላይ እንደሆነ ማመን አለበት። እግዚአብሔር በዙፋኑ ላይ፣ ዓለም ብትነዋወጥ ጌታ በዙፋኑ ላይ አለ። ጌትነቱን አይቀይረው። አሁንም እግዚአብሔር በዙፋኑ ላይ ነው። አሁንም እግዚአብሔር ይሰራል። ስለዚህ ወደ እግዚአብሔር ስንቀርብ እግዚአብሔር በዙፋኑ ላይ እንዳለ ማወቅ አለብን። ለሚፈልጉት ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። ከልብ ለሚሹት፣ ከልብ ለሚፈልጉት መልስ የሚሰጥ አምላክ፣ ዋጋ የሚሰጥ አምላክ መሆኑን አምነን ነው የምንቀርበው። እግዚአብሔር ከልብ አጥብቀው ለሚሹት ይገኛል። በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ ነው ያለው። የእግዚአብሔርን ፊት ስንፈልግ ዝም ብለን ጊዜ እያጠፋን አይደለም። ብድራት አለ፣ ዋጋ አለ፣ መልስ አለ፣ ብርታት አለ፣ ጸጋ አለ፣ የጸሎት መልስ አለ። እግዚአብሔር ራሱን የሚደብቅ አምላክ አይደለም። እግዚአብሔር ራሱን የሚገልጥ አምላክ ነው። የሚገኝ አምላክ ነው። ለዚህ እኮ ነው ኤርምያስ 29 ቁጥር 12 ላይ እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም አለ። በቃ እግዚአብሔር የቅርብ አምላክ ነው። እግዚአብሔር ለሚፈልጉት፣ ለሚቀርቡት፣ በሁለት ሐሳብ ሳይሆን በእምነት በማመን ለሚቀርቡት የቅርብ አምላክ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እምነት በእግዚአብሔር በመለኮታዊ ባህሩና በቃሉ ላይ ሙሉ በሙሉ መደገፍ ነው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። የምንሰማው ነገር ወይ እምነት ያመጣልናል ወይ ፍርሃት ያመጣልን። እምነት ከመስማት ነው። መስማትስ መስማት ያለብን የእግዚአብሔርን ቃል። ከእግዚአብሔር ቃል ውጪ negative የሆነ ነገር ስንሰማ ፍርሃት ውስጥ እንገባለን። ለምን? የሰማነው ነገር ወደ ፍርሃት ያመጣል። የሰይጣንን ድምፅ በሰማን ቁጥር፣ በአካባቢው ያለውን ነውጥ በሰማን ቁጥር ፍርሃት ውስጥ ነው የምንገባው። እምነት የሚመጣው፣ እምነት የሚያድገው የእግዚአብሔርን ቃል በሰማን መጠን ነው። ለዚህ ነው ወደ እግዚአብሔር ቃል መሄድ ያለብን። መጽሐፍ ቅዱስ ለእምነት ትልቅ ስፍራ ይሰጣል። የእምነታችን መሰረቱ በሶስት ዋና ዋና እውነታዎች ላይ የተመሰረተ ነው ብያለሁ። አንደኛ በእግዚአብሔር ባህሪ ላይ ነው። በእግዚአብሔር መለኮታዊ ባህሪ ማንነት ላይ ነው የምንደገፈው፣ የምንታመነው። የእግዚአብሔር መለኮታዊ አራት መለኮታዊ ባህሪያዎች አሉት። በጥቂቱ በሰው ዘንድ የሌሉ፣ በፍጥረት ዘንድ የሌሉ፣ በእግዚአብሔር ዘንድ ብቻ ያሉ። አንደኛ እግዚአብሔር አይለወጥም፣ ያው ነው፣ አይዋሽም። ሐሰትን ይናገር ዘንድ ሰው አይደለም፣ ይጸጸት ዘንድ የሰው ልጅ አይደለም። የሰው ልጅ ሊዋሽ ይችላል፣ ሊለወጥ ይችላል፣ ቃሉን ሊያጥፍ ይችላል። እግዚአብሔር ግን አይለወጥም። መለዋወጥ በእግዚአብሔር ዘንድ የለም። ጥንትም ዛሬም ያው ነህ። አንተ ግን ያው ነህ፣ ዓመቶችህ ከቶ አያልቁም ይላል። እግዚአብሔር ያው ነው፣ ከጥንት ጀምሮ ያው ነው። ለዚህ እኮ ነው መጽሐፍ ቅዱስ ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም በቃ ያው ነው፣ ሕያው ነው፣ የሚሰራ አምላክ ነው። ጥንትም ይሰራ ነበር። በብሉይ ኪዳን ጊዜ ይሰራ ነበር። በአዲስ ኪዳን ጊዜም በደቀ መዛሙርቱ ጊዜ ይሰራ ነበር። ዛሬም በእኛ ይሰራል። አልተለወጠም። መለወጥ በእግዚአብሔር ዘንድ የለም። ይሄ ነው። ብዙ ነገር ይለዋወጣል። ተፈጥሮ ትቀያየራለች። የሰው ልጅ ያድጋል፣ ያረጃል። ሁሉ ነገር ይለዋወጣል። የማይለወጥ እግዚአብሔር ብቻ ነው። ይሄ ነው አንዱ ባህሪ፣ የእግዚአብሔር ባህሪ። ሀ እግዚአብሔር አይለወጥም፣ የተናገረውን ያደርጋል። ለእግዚአብሔር ሁሉን ቻይ ነው። ኤልሻዳይ ነው። Omnipotent ነው በእንግሊዘኛው። ለእግዚአብሔር የሚሳነው ነገር የለም። ከአቅሜ በላይ አቃተኝ ብሎ refer የሚያደርገው ምንም ነገር የለም። ለዚህ ነው ኢዮብ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩ ይላል። እግዚአብሔር ኤልሻዳይ ነው። ስንቀርብ በሁሉን ቻይነቱ አምነን መሆን አለብን። የሚያቅተው ነገር እንደሌለ ይሄ nature ኡ እንደሆነ አምነን ነው መቅረብ ያለብን። ሐመሩ ሐ ደግሞ የእግዚአብሔር ባህሪ መለኮታዊ ባህሪ በአንድ ጊዜ በሁሉ ስፍራ ይገኛል፣ በሁሉ ቦታ ይገኛል። ሰይጣን በአንድ ጊዜ በሁሉ ቦታ መገኘት ስለማይችል የራሱን መልእክተኞች ነው የሚልከው። የእግዚአብሔር ግን nature ግሩም የሚያደርገው፣ ድንቅ የሚያደርገው፣ የሚያስደንቀው በዚች ሰዓት በአሜሪካ አለ፣ በዚች ሰዓት በኤሮፓ አለ፣ በዚች ሰዓት በኢትዮጵያ አለ፣ በአፍሪካ አለ፣ በኤሽያ አለ፣ በአንታርክቲካ አለ፣ በአውስትራሊያ አለ። Everywhere በሰማይና ምድር ሞልቶ ያለው እሱ ነው። በሁሉ ቦታ በአንድ ጊዜ ይገኛል። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። ሰው በስውር ቢሸሸግ እኔ አላይምን? ሰማይና ምድር የሞላው እኔ አይደለሁምን? ይላል እግዚአብሔር። ኤርምያስ 23 23 24። ዳዊትም ሲናገር ምን አለ? ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦል ብወርድ በዚያ አለህ። በሁሉ ቦታ እግዚአብሔር አለ። ስለዚህ ሊሰማን ይችላል። አጠገባችን አለ፣ በውስጣችን አለ፣ በሁሉ ስፍራ አለ። ሌላው የእግዚአብሔር መለኮታዊ ባህሪ በሰው ዘንድ በፍጥረት ዘንድ የሌለ እግዚአብሔር ሁሉን አዋቂ ነው። ትናንትናውን ያውቃል፣ ያለፈውን ያውቃል፣ የዛሬውን ያውቃል፣ የወደፊቱን ያውቃል። ዳዊት ሲናገር መዝሙር 139 ከ1 እስከ 4 እግዚአብሔር ሆይ መረመርከኝ፣ ደግሞም አወቅከኝ። አንተ መቀመጤን መነሳቴን ታውቃለህ። የልቤን ሐሳብ ገና ከሩቅ ታስተውላለህ። መሄድ መተኛቴን አጥርተህ ታውቃለህ። መንገዶቼን ሁሉ ተረድተሃቸዋል። እግዚአብሔር ሆይ ገና ቃል ከአንደበቴ ሳይወጣ እነሆ አንተ ሁሉን ታውቃለህ ይላል። መዝሙረኛው ዳዊት እርሱ ራሱን ከሚያውቀው በላይ እግዚአብሔር እንደሚያውቀው ይናገራል። እናንተ ስለ እናንተ ከምታውቁት በላይ እግዚአብሔር ስለ እናንተ ያውቃል። እናንተ ስለ እናንተ ከምታስቡት በላይ እግዚአብሔር ስለ እናንተ ያስባል። ለዚህ እኮ ነው እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። ስለዚህ የእምነታችን መሰረቱ አንደኛ በእግዚአብሔር መለኮታዊ ባህሪ ማንነት ላይ ነው። መለኮታዊ ባህሪው በሰው ዘንድ የሌሉ በእግዚአብሔር ዘንድ ያሉ፣ በፍጥረት ዘንድ የሌሉ በእግዚአብሔር ዘንድ ብቻ ያሉ መለኮታዊ ባህሪው ሀ እግዚአብሔር አይለወጥም። ለ እግዚአብሔር ሁሉን ቻይ ነው። የሚያቅተው የሚሳነው ነገር የለም። ሐመሩ ሐ በሁሉ ቦታ በአንድ ጊዜ ይገኛል። መ ሁሉን አዋቂ ነው። ያለፈውን፣ የአሁኑን፣ የወደፊቱን ያውቃል። ይሄ ነው የእምነታችን መሰረት፣ በእግዚአብሔር መለኮታዊ ባህሪ ላይ ነው። ሌላው የእምነታችን መሰረት በክርስቶስ የመስቀል ላይ በፈጸማቸው ስራዎች ነው።
ጌታ ኢየሱስ በመስቀል ላይ በፈጸመልን ባከናወነልን ስራዎች ላይ ነው የምንታመነው። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ። መጽሐፍ እንደሚል በሶስተኛው ቀን ተነሳ፣ አረገ። ለኬፋ ታየ፣ ለ12ቱ ታየ፣ ከ500 ለሚበዙት ወንድሞች በአንድ ጊዜ ታየ። ዳግመኛ ደግሞ ተመልሶ በክብር በደመና በመላእክት ታጅቦ ይመጣል። ይሄ ነው መሰረቱ። ጌታ ኢየሱስ ክርስቶስ በመስቀል ላይ ባደረገልን ስራዎች ነው የምንታመነው። ያዳነን በጌታ የመስቀል ስራ ነው የዳነው። ሶስተኛ እምነታችን በእግዚአብሔር ቃል ነው። ሮሜ 10:17 እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ሳሩ ይደርቃል፣ አበባው ይረግፋል፣ የአምላካችን ቃል ለዘላለም ጸንታ ትኖራለች ይላል ኢሳይያስ 40:8። ስለዚህ አንደኛው በአራት ነው ከፍለን ያየነው የእምነትን ትርጉም። አንደኛው እምነት ማለት በእግዚአብሔርና በቃሉ ላይ ሙሉ በሙሉ መደገፍ ነው። ሁለተኛ እምነት ማለት እግዚአብሔር በተናገረን ቃል ላይ መታዘዝ፣ እርምጃ መውሰድ። እግዚአብሔር ሲናገረን action መውሰድ ያስፈልጋል። ዘፍጥረት ምዕራፍ 12 ላይ እግዚአብሔር አብርሃምን አለው፣ ከሀገር ከዘመዶች ከአባት ቤት ተለይተህ እኔ ወደማሳይህ ምድር ውጣ አለው። ታላቅ ሕዝብ አደርግሃለሁ፣ ባርክሃለሁ፣ ስምህን አከብራለሁ፣ ለበረከት ሁን። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ የምድር ነገዶች ሁሉ በአንተ ይባረካሉ አለው። ይሄን የተስፋ ቃል ሰጠው። ግን አንድ ትእዛዝ ሰጥቶታል። እነዚህ የተስፋ ቃሎች ሁሉ የሚፈጸሙት አብርሃም ሲታዘዝ ነው። ሲታዘዝ ነው። አያችሁ፣ መጽሐፍ ቅዱስ ላይ ያሉ የተስፋ ቃሎች ሁሉ conditional ናቸው። ትእዛዙን መጠበቅ አለብን፣ መታዘዝ አለብን። Condition ኑን ስናሟላ፣ requirement ኡን ስናሟላ ነው የሚፈጸሙት በሕይወታችን። አብርሃም እግዚአብሔርን አምኖ ታዘዘ። አብርሃም የተመቻቸ ኑሮ የሚኖርበትን ቀየውን ምድሩን ትቶ እግዚአብሔር ወዳዘጋጀለት ሄደ። ዕብራውያን 11 ቁጥር 8 ላይ አብርሃም ርስት አድርጎ ወደሚቀበለው ስፍራ እንዲሄድ በተጠራ ጊዜ በእምነት ታዘዘ ይላል። እምነት ይታዘዛል። እግዚአብሔር በተናገረን ነገር ካልታዘዝን እምነት ጎሎናል ማለት ነው። ደጋግሞ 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 የሚናገረን እግዚአብሔር ወደ እምነት ውስጥ እንድንገባ ነው፣ እንድንታዘዘው ነው። አብርሃም በአዲስ ኪዳን ውስጥ በእምነት ለሚኖሩ ለሚያምኑ ሁሉ አባት ተብሎ ተጠቅሷል። አብርሃም በእግዚአብሔር አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ተብሏል። እምነት ይታዘዛል። እግዚአብሔር በተናገረን ነገር ላይ እርምጃ ካልወሰድን፣ ካልታዘዝን እምነት ጎሎናል ማለት ነው። እግዚአብሔር ለአብርሃም አንድ ትእዛዝ፣ ሰባት የተስፋ ቃል ሰጠው፣ ሰባት በረከቶች። ጌታ የተመሰገነ ይሁን። ሶስተኛውን ደግሞ በምንሄድበት ጊዜ እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውን ነገር የሚያስረዳ ነው። ዕብራውያን 11 ቁጥር 1 ላይ ለማይታየው መንፈሳዊ ዓለም ማረጋገጫ የሚሰጠን ማህተብ የሚያደርግለት እምነት ነው። በእግዚአብሔር ቃል የተሰጠንን ተስፋ እውን የሚያደርገው እምነት ነው። መንግስተ ሰማያትን ሲኦልን በ natural አይኑ ያየ የለም። ለእነዚህ ቦታዎች ማረጋገጫ የሚሰጠን እምነት ነው። እምነት ደግሞ ከቃሉ ነው የሚገኘው። የእምነታችን ጀማሪ ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውን ነገር የሚያስረዳ ነው እምነት። ልክ የጦር ሜዳ አጉሊ መነጽርን ይመስላል። የማይታዩ ነገሮችን አቅርቦ real የሚያደርግ ነው እምነት።
እግዚአብሔር የተመሰገነ ይሁን። አራተኛው የእምነት definition ምንድን ነው? የጠላትን ፍላጻ የምንመክትበት ጋሻችን ነው እምነት። ኤፌሶን 6:16 ላይ ምን ይላል? በሁሉ ላይ ጨምራችሁ የሚንበለበሉትን የክፉ ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። እምነት ጋሻ ነው። በመጠን ኑሩ፣ ንቁ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በእምነት ጸንታችሁ ምን አድርጉ? ተቃወሙት። እምነት የዲያብሎስን ፍላጻ የምናፈርስበት፣ የዲያብሎስን ፍላጻ የምንመክትበት ነው። የእምነት ጸሎት። ሰይጣን በተለያየ መንገድ ይፈትነናል። ዓላማው ምንድን ነው ካላችሁ እምነታችሁን ማደብዘዝና ማጥፋት ነው። ጌታ ኢየሱስ ስለ ስምዖን እንዲህ አለው፣ ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እኔ ግን እምነትህ እንዳይጠፋ ስለ አንተ ምን አልኩኝ? አማለድኩ። አንተም በተመለስክ ጊዜ ወንድሞችህን አጽና አለው። ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነት እንዳይጠፋ ስለ አንተ ጸለይኩልህ ነው ያለው። ስለዚህ በምንም ይፈትናችሁ፣ በምንም ይፈትናችሁ፣ በህመምም ይፈትናችሁ፣ በ challenge ም ይፈትናችሁ፣ በችግርም ይፈትናችሁ፣ ሰይጣን ዓላማው ተስፋ ማስቆረጥ ነው። ዓላማው እምነታችሁን ተጠራጣሪ እንድትሆኑ ማድረግ ነው። ዓላማው እምነታችሁን መምታት ነው፣ ማጥፋት ነው ከተቻለ። ለዚህ እኮ ነው ሰይጣን ጥርጣሬን፣ ፍርሃትን፣ ተስፋ መቁረጥን በህይወታችን ይዘራል። ለዚህ ነው እምነታችንን መጠበቅ፣ እምነታችንን ማሳደግ ያለብን። እግዚአብሔር የተመሰገነ ይሁን። ከዛ ያየነው ምንድነው? ለምንድን ነው ስለ እምነት ማወቅ ማሳደግ ያስፈለገን የሚለው አራት ነጥቦች አይተናል። ያለ እምነት እግዚአብሔርን ደስ ማሰኘት ስለማይቻል ነው ብለናል። አንደኛ። ሁለተኛ ደግሞ ዓለምን የምናሸንፈው በእምነት ነው። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምን የሚያሸንፈው እምነታችን ነው ይላል አንደኛ ዮሐንስ 5 ቁጥር 4 ላይ። ስለዚህ የሰይጣን ፈተና፣ የኑሮ ውጣ ውረድ ፈተና የምናሸንፈው በምንድን ነው? በእምነት ነው። ሰይጣን ደግሞ ትልቁ target ኡ በእግዚአብሔርና በቃሉ ላይ ያለንን እምነት ምን ማድረግ ነው? መሸርሸር ነው። ቢሳካለት ማስጣል ነው። ዓለምን የምናሸንፈው በእምነት ነው። ሶስተኛ የእምነት አስፈላጊነት የጸሎት መልስ፣ ፈውስ፣ የመንፈስ ቅዱስ ሙላት፣ ተአምራት በሙሉ የምንቀበለው በእምነት ነው። እምነት ማለት የማትታየውን የእግዚአብሔርን እጅ ከማይታየው ዓለም ተዘርግቶ ወደዚህ ምድር እንዲመጣ የማድረጊያ መንገድ ነው አለ አንድ የእግዚአብሔር ሰው። ስለዚህ እምነት ከእግዚአብሔር የምንቀበልበት እጅ ነው። የመጨረሻው አራተኛ የእምነት አስፈላጊነት የእግዚአብሔርን ተስፋ ቃል ወይም promise የሚፈጸመው በእምነት ነው። የእግዚአብሔር ነገር ከሀ እስከ ፐ በእምነት ነው። የዳነው በእምነት ነው። የጸደቅነው በእምነት ነው። የምንቆመው፣ የምንጸናው፣ የምንጎለብሰው በእምነት ነው። ንቁ፣ በእምነት ጽኑ፣ ጎልምሱ፣ ጠንክሩ ይላል። የምንኖረው በእምነት ነው። በእርሱ ሕያዋን ነንና እንንቀሳቀሳለን፣ እንኖራለን ይላል ሐዋርያት ሥራ 17:28። ጻድቅ ግን በእምነት ይኖራል፣ ወደ ኋላ ባይፈገፍግ ነፍሴ በእርሱ ደስ አይላትም ይላል ዕብራውያን 10:38። እንግዲህ ሁል ጊዜ ታምነን በእምነት እንጂ በማየት አንመላለስም። ሁለተኛ ቆሮንቶስ 5:7። ስለዚህ የእግዚአብሔርን promise የምንቀበለው የሚፈጸመው ምን ስናደርግ ነው? ስናምን ነው። ስለዚህ እምነታችንን የምናሳድገው በእግዚአብሔር ቃል ላይ ነው። ደግሞ ማወቅ ያለብን እምነታችንን የሚሸረሽሩ ነገሮች አሉ። ጠላት ፍላጻ አሉን፣ መመከት አለብን። የእምነት ጠላቶችን ስለመቋቋም ተነጋግረናል። አንደኛው የእምነት ጠላት እምነታችንን የሚሸረሽር ጠላት ፍላጻ የሚያመጣው ምንድን ነው ብለናል? ጭንቀት፣ ጭንቀት ነው።
ጭንቀት ጠላት በእምነታችንን ለመሸርሸር የሚልከው ፍላጻ ነው። የሚልከው ፍላጻ ነው። ስለዚህ እንዴት ነው የምንቋቋመው? መፍትሄው በጸሎት የሚያስጨንቀንን የሚያሳስበንን ለእግዚአብሔር መንገርና ማስረከብ ነው። በነገር ሁሉ በጸሎት በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልቦናችሁን ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል ፊልጵስዩስ ምዕራፍ 4 ቁጥር 6። ስለዚህ የጭንቀት መድኃኒቱ አንዱ ምንድን ነው? ጸሎት። ጠላት የጭንቀት መንፈስ ወደኛ ስለሚልክ የጭንቀት መንፈስ እየመታችሁ እየሰበራችሁ መጸለይ። ያኔ ወዲያውኑ ጭንቀቱ ሲለቃችሁ ሰላም ይሰማችኋል። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁን ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። እናንተ ደካሞች ሸክማችሁ የከበደ ጌታ ምን አለ? ወደ እኔ ኑ እኔ አሳርፋችኋለሁ ነው። ከጭንቀታችሁ አሳርፋለሁ። ሌላው ለጭንቀት መድኃኒት ምስጋና፣ ውዳሴ፣ አምልኮ ነው። በአምልኮ ውስጥ የገባች ነፍስ ጭንቀቷን አራግፋ ነው የምትወጣው። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስ በእውነት ሊሰግዱለት ይገባል። በአምልኮ ውስጥ መፈታት አለ። በአምልኮ ውስጥ መፈወስ አለ። ነፃ መውጣት አለ። ኢሳይያስ 61 ቁጥር 1 የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነጻነት፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል ይላል። የተወደደችውን የእግዚአብሔርን ዓመት አምላካችን የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸውን የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፋንታ አክሊልን፣ በለቅሶ ፋንታ የደስታ ዘይት፣ በሐዘንም ይላል በጭንቀት በትካዜ ነው የሚለው አዲሱ ትርጉም መንፈስ ፋንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል ይላል። Depression ነው የሚለው እንደውም የግሪኩ። ለ depression ማባረሪያው ምንድነው ካላችሁ አምልኮ ነው። ለ depression እና ለጭንቀት ማባረሪያው ምንድነው ካላችሁ እግዚአብሔር መልካም ነው ብሎ ማመስገን። እግዚአብሔር በእኔ እቅድ ያለው መልካም ነው ስንል depression ይጠፋል፣ ጭንቀት ይጠፋል። ምንም እንኳን የምናልፍበት ጥሩ ባይሆንም እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ስለሚል እግዚአብሔር ይህንን ሁሉ ለበጎ ይቀይረዋል፣ ለምስጋና ይቀይረዋል፣ ለትምህርት ይቀይረዋል፣ ለብስለት ይቀይረዋል ብለን ስናስብ ጭንቀቱ ይጠፋል። እግዚአብሔር የተመሰገነ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን አንድም ሳይቀር ሁሉ ይላል በእርሱ ላይ ምን ማለት መጣል። ሐመር ውሃ ደግሞ በጌታ ላይ መጣል። ጭንቀት መድኃኒቱ ጸሎት ነው ብለናል። ሁለተኛ ምስጋና፣ ውዳሴ፣ አምልኮ ነው። ሐመር ውሃ ደግሞ በጌታ ላይ መጣል፣ መተው። እርሱ ስለ እናንተ ያስባልና የሚያስጨንቃችሁት ሁሉ አንድም ሳይቀር በጌታ ላይ ምን አሉት? ጣሉት። ስለ እናንተ የማስባትን ሐሳብ እኔ አውቃለሁ ይላል እግዚአብሔር። ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁ ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተም ትሹኛላችሁ፣ በፍጹም ልባችሁ ካሻችሁ ታገኙኛላችሁ ይላል። ስለዚህ የጭንቀት መድኃኒቱ ጸሎት ነው። የጭንቀት መድኃኒቱ ምስጋና፣ ውዳሴ፣ አምልኮ ነው። የጭንቀት መድኃኒቱ የሚያስጨንቀንን ሁሉ በጌታ ላይ መጣል፣ በጌታ መታመን ነው። እግዚአብሔር ለራሴ ከማስበው በላይ ስለ እኔ ያስባል ብለን ስናምን ጭንቀት ይጠፋል። እግዚአብሔር ለኔ ለ family plan አለው ስንል ጭንቀት እናቆማለን። የእግዚአብሔርን ቃል ማጥናት፣ ማሰላሰል፣ ማወጅ። እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖች ሆይ ሌላው እምነትን የሚሸረሽሩ ከጭንቀት ሌላ ፍርሃት ነው።
ዛሬ የምናየው ባጭሩ ስለ ፍርሃት እናይና እንትን እንላለን። እምነትን የሚሸረሽሩ ነገሮች ምንድን ናቸው? ጠላት የሚልካቸው አንደኛ ጭንቀት ነው። ሁለተኛ ፍርሃት። ፍርሃት የእምነት ተቃራኒ ነው። ሁለት አይነት ፍርሃት አለ። ፈርሃ እግዚአብሔር፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ቅዱሱንም ማወቅ ማስተዋል ነው። ምሳሌ 9 ቁጥር 10 ላይ። ይህ አይነት ጤናማ ፍርሃት፣ ፈርሃ እግዚአብሔር ከክፉ ነገር ይጠብቀናል። ከድፍረት ኃጢአት ይጠብቀናል። እግዚአብሔር ምን ይለኛል እንላለን። ከአጉል ድፍረት፣ ከትዕቢት የሚጠብቀን ፈርሃ እግዚአብሔር ነው። ፍራ እንጂ የትዕቢትን ነገር አታስብ ይላል። ይሄ ጤናማ የሆነ ፍርሃት ነው። ይሄ ለእያንዳንዱ ግለሰብ ለሀገርም የሚበጅ ነገር። ሰው እግዚአብሔርን ከፈራ እግዚአብሔር ያየኛል፣ ይመለከተኛል ካለ ከክፉ ነገር ይጠበቃል። በወገኑ ላይ፣ በወንድሙ ላይ፣ በሌላው ላይ ክፋትን አያስብም። ሌላውን ለመግደል አያስብም። ተንኮል አያስብም። ለምን? ፈርሃ እግዚአብሔር በውስጡ አለ። ለአንድ nation እንኳን መሰረት ነው ፈርሃ እግዚአብሔር። ሰው በእግዚአብሔር አምሳል ስለተፈጠረ እግዚአብሔርን ስንፈራ እግዚአብሔር በአምሳሉ የፈጠረውን ተነስተን ዝም ብለን አንገልም። ስለዚህ ፈርሃ እግዚአብሔር መልካም ነገር ነው፣ ሊበዛልን ይገባል። ለክርስቲያኖች ለአገልጋዮች ሊበዛልን የሚገባው ነገር በአሁኑ ሰዓት ቢኖር ፈርሃ እግዚአብሔር ነው። ፈርሃ እግዚአብሔር ሲጠፋ ኃጢአትን ሰው እየጨለጠ ይመጣል። የድፍረት ኃጢአት በቤተ ክርስቲያን በአገልጋይ እየታየ የሚመጣው ፈርሃ እግዚአብሔር ከማጣት የተነሳ። ሌላኛው ፍርሃት ከእግዚአብሔር ሳይሆን ከጠላት የሚመጣ ፍርሃት፣ ስጋት ነው። እምነት የሚመጣው የእግዚአብሔርን ቃል በመስማት ሲሆን ፍርሃት ደግሞ የሚመጣው የሰይጣንን ቃል ወይም ሐሳብ በጆሮአችን በመስማት። ለሰይጣን በሰጠን መጠን፣ ጆሮአችንን ለሰይጣን በሰጠን መጠን በፍርሃት እንሞላለን። ፍርሃት ደግሞ የእምነት ጸር ነው። ፍርሃት ደግሞ የዲያብሎስ መሳሪያ፣ ፍላጻ፣ ቀስት ነው። Dictionary ላይ ስለ ፍርሃት ምን ይላል? Fear is negative emotion based on real expectation of bad things to come ይላል። ፍርሃት ማለት ይሄ ነገር ሊሆንብኝ ይችላል ብለን የምንሰጋበት ስጋት ነው። መጽሐፍ ቅዱስ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም ይላል። ይሄ negative የሆነውን ፍርሃት እግዚአብሔር አልሰጠም። ከእግዚአብሔር አይመጣም። ከየት ነው የሚመጣው? ከዳቢሎስ ነው። ዳቢሎስ ሁኔታዎችን እያየ ችግሮችን እያገዘፈ እያመጣ በፍርሃት እንድንሞላ የሚያደርገው ክፉ መንፈስ ነው። ፍርሃት negative የሆነውን ማለት ነው። Negative የሆነው ፍርሃት ከእግዚአብሔር አይደለም። ይህን ማወቅ አለብን። ብዙ አይነት ፍርሃቶች አሉ። የሰው መፍራት አለ። ሰው ሊያጠቃኝ ይችላል፣ ሊጎዳኝ ይችላል የሚሉት ፍርሃት አለ። ሰውን መፍራት ወጥመድ ነው ይላል መጽሐፍ ቅዱስ። ብዙ ጊዜ ሰው ሰውን ከመፍራት የተነሳ፣ community ውን ከመፍራት የተነሳ ጌታን የማይቀበሉ ወላጆች ብዙዎች ናቸው። እናቴ ጌታ ኢየሱስ ክርስቶስን መቀበል እየፈለገች ሰው ምን ይለኛል፣ ህብረተሰቡ ምን ይለኛል፣ ከእድር ሊያስወጡኝ ይችላሉ፣ መቃብሬን ሊከለክሉኝ ይችላሉ። ፍርሃት፣ የሰው ፍርሃት። ስለዚህ በውስጥ ልቀበል፣ በቤት ውስጥ ልቀበል። ሌሎችም ይፈራል። ሰውን መፍራት ግን ወጥመድ ነው ይላል። መፈራት የሚገባው እግዚአብሔር። ሌላው የብቸኝነት ፍርሃት አለ።
ብቻዬን ልቀር እችላለሁ የሚል፣ እንዴት እኖራለሁ የሚል ፍርሃት፣ የጨለማ ፍርሃት አለ። ጨለማን መፍራት፣ የአደጋ ፍርሃት አለ። ይሄንን እንደው አንድ ምስክርነት ብሰጣችሁ፣ ለንደን አንድ ልጅ መንጃ ፈቃድ አለኝ አለ። ብዙ ጊዜ ሆኖኛል መንጃ ፈቃድ ካወጣሁ አለ። በቀላሉም የምታወጡት ነገር እኮ አይደለም፣ ብዙ ጊዜ የሚፈጅ ነገር ነው። እሱ ግን እግዚአብሔር ረድቶት አወጣ። ነገር ግን መኪና አልነዳም አለ። ምን ነው መኪና የለህም እንዴ ያልኩት። አይደለም እኔ መኪና መግዛት እችላለሁ አለ። ችግር አለ አለኝ። ምንድነው ችግሩ ስለው፣ አባቴም በመኪና አደጋ ነው የሞተው፣ ወንድሜም በመኪና አደጋ ነው፣ እህቴም በመኪና፣ እርግጠኛ ነኝ ብነዳ በአደጋ እንደምሞት ይታወቀኛል አለ። እርግማን ነው። ጠላት የአደጋ መንፈስ በዘሩ ላይ ዘርግቷል። የሚታይ ነገር በቃ አባቱንም በአደጋ ነው የቀሰፋቸው። ስለዚህ ከዚህ ልጅ ጋር የእግዚአብሔርን ቃል ተመልክተን መርገምን እንዴት መስበር የሚለውን ነገር ከተረዳን በኋላ ከዛ ንስሐ ገብቶ ስለ ቤተሰቦቹ ስላደረጉትም ነገር ንስሐ ከገባ በኋላ ከጠላት ጋር ያለውን ቃል ኪዳን ሰበር ነው። የአደጋ መንፈስ መርገሙ ተሰበረ። በእውነት እላችኋለሁ ያ ልጅ ይኸው እስካሁን ታክሲ ነው የሚነዳው። አንድ ቀን አደጋ የለም። የአደጋ ፍርሃት፣ የህመም ፍርሃት፣ ህመም ሊብስብኝ ይችላል የሚል፣ የሞት ፍርሃት፣ ልሞት እችላለሁ፣ ከሞትኩኝ ምን ሆናለሁ? የት ልሄድ እችላለሁ? ከሞትኩ በኋላ ልጆቼን ማን ነው የሚያሳድገው? ላይሳካልኝ ይችላል የሚል ፍርሃት ሌላ፣ ተስፋ መቁረጥ የሚያመጣው ሌላ ፍርሃት፣ አንድ ጊዜ fail ካደረግን ነገሮች ደግሞ አይከናወኑልንም የሚል ፍርሃት፣ በመድረክ ላይ እንኳን ቆሞ የመናገር የማስተማር ፍርሃት፣ ይህም ከእግዚአብሔር አይደለም፣ ፍላጻ ነው። በአውሮፕላን የመጓዝ ፍርሃት። አንድ የእግዚአብሔር ሰው ምን አለ? ይጋብዙኛል የተለያየ ቦታ አለ፣ ግን በአይሮፕላን መሄድ ስለምፈራ ግብዣውን እሰርዘዋለሁ አለ። ወደፊት ምን ሆናለሁ የሚል ፍርሃት። እነዚህ በሙሉ የተለያዩ አይነቶች ፍርሃቶች ናቸው። እግዚአብሔር ለአብርሃም የገባውን ቃል ኪዳን ከዚህ በኋላ ይላል የእግዚአብሔር ቃል እንዲህ ሲል በራእይ ወደ አብርሃም መጣ። ዘፍጥረት ምዕራፍ 15 ላይ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ መከታህ ነኝ፣ ታላቅ ዋጋህም እኔ ነኝ። በአዲሱ ትርጉም ሀብትህ እኔ ነኝ አለው። አብርሃም ባለጸጋ ሰው ቢሆንም የአብርሃም ትልቁ ሀብት እግዚአብሔር ብቻ ነበር። ተገልጦለት አትፍራ አለው። የሚፈራበት ነገር ስለነበረ ነው። አትፍራ አብርሃም ሆይ እኔ መከታህ ነኝ፣ እኔ ጋሻህ ነኝ፣ ታላቅ ዋጋህም እኔ ነኝ አለው። አብርሃምም እግዚአብሔር አምላክ ሆይ ያለ ልጅ የቀረው ስለሆንኩኝ የቤቴ ወራሼ የደማስቆ ሰው ኤሌዘር ነው። ታዲያ ምን ትሰጠኛለህ? አንተ ልጆች ስላልሰጠኸኝ ከቤቴ አገልጋይ አንዱ ወራሼ መሆኑ አይቀርም አለው። ሀብት ሰጠኸኛል፣ ከብት ሰጠኸኛል፣ ልጅ አልሰጠኸኝም። ማን ነው የሚወርሰኝ? ይሄ ነው የአብርሃም ፍርሃት የነበረው። የቤቴ ወራሽ የደማስቆ ሰው ይሄ ኤልኤዘር ነው በቃ የሚሆነው፣ ሀብቴን የሚወርሰው እሱ ነው ብሎ ሲፈራ የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ ሰው ኤልኤዘር አይወርስህም፣ ነገር ግን ከጉልበትህ የሚወጣው ይወርስሃል ብሎ የእግዚአብሔር ቃል መጣለት። የራሳችን ሐሳብ አይወርሰንም፣ የሰው ሐሳብ አይወርሰንም። እግዚአብሔር ያለው ይወርሳቸዋል። ወደ ውጪ አውጥቶ ቀና ብለህ ወደ ሰማይ ተመልከታለሁ፣ እስቲ መቁጠር ከቻልክ ከዋክብቱን ቁጠራቸው፣ ዘርህ እንዲሁ ይበዛል አለው። አብርሃምም በእግዚአብሔር አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ይላል። አብርሃም በእግዚአብሔር አመነ፣ ጽድቅ ሆኖ ተቆጠረለት የሚለው ጥቅስ እግዚአብሔር የሰጠንን እግዚአብሔር የሰጠውን ተስፋ በእምነት መቀበልን አስመልክቶ የሚናገር ጥቅስ ነው። እግዚአብሔር በቸርነቱ የተነሳ እርሱ የተናገረውን ቃል በእምነት ለሚቀበል ሁሉ እምነቱን ጽድቅ አድርጎ እንደሚቆጠርለት የሚያስተምር ጥቅስ ነው ማለት ነው። ዕብራውያን ምዕራፍ 11 ቁጥር 7 ላይ ብታዩት ኖህ ገና ስለማይታየው ነገር እግዚአብሔር ባስጠነቀቀው ጊዜ ቤተሰቦቹን ለማዳን መርከብን በእምነት ሰራ ይላል። በእምነት ዓለምን ኮነነ ይላል። በእምነት የሚገኘውን ጽድቅ ወራሽ ሆነ ይላል። ኖህ በእምነቱ የጥፋት ውሃ በመጣ ጊዜ ምንም እንኳን የተነገረው ነገር የጥፋት ውሃ በዓይኑ ባይታየውም እግዚአብሔር በተናገረው በእግዚአብሔርና በቃሉ አመነ። የእግዚአብሔር ቃል እውነተኛ መሆኑን በእግዚአብሔርና በቃሉ ላይ ያለውን ሙሉ እምነት ገለጸ ኖህ። የመጽሐፍ ቅዱስ አዋቂዎች 365 ጊዜ በመጽሐፍ ቅዱስ ላይ አትፍራ የሚል ቃል ተጽፏል ይላሉ። በየቀኑ እግዚአብሔር፣ በእያንዳንዱ ቀን እግዚአብሔር ዛሬ ማለዳ አትፍሩ ይላል። ነገም ስንነቃ አትፍራ ይላል። ስለዚህ የፍርሃት መፍትሄው ምንድን ነው? አራት ነጥቦችን እነግራችሁና እንጨርሳለን። የፍርሃት መፍትሄው ምንድን ነው? አንደኛ፣ እግዚአብሔር ሁል ጊዜ ከእያንዳንዳችን ጋር መሆኑን መገንዘብና ማመን ነው። እግዚአብሔር ካንተ ጋር ነው። እግዚአብሔር ካንቺ ጋር ነው። የተስፋውን ቃል የሰጠ የታመነ ነው። እስከ ዓለም መጨረሻ አለ፣ እስከ ዓለም ፍጻሜ ድረስ ሁል ጊዜ እኔ ከእናንተ ጋር ነኝ አለ ማቴዎስ 28 ቁጥር 20 ላይ። በቃ ይሄ ነው የተስፋ ቃሉ። አይጥልህም፣ አይተውህም። ልጁ ነህ። በደሙ የገዛን ልጆቹ ነን። አይጥለንም፣ አይተወንም። ስለዚህ እኛ ቃሉን መታመን አለብን። ሁል ጊዜ እግዚአብሔር ከእያንዳንዳችን ጋር መሆኑን መገንዘብ ነው። እግዚአብሔር ሁል ጊዜ ከኛ ጋር ነው። እኛ ከእሱ ጋር ነን ወይ? እሱ ከኛ ጋር ነው፣ እኛስ ከእሱ ጋር ነን ወይ? ኢሳይያስ ምዕራፍ 43 ከ1 እስከ 5። አሁንም ያዕቆብ ሆይ፣ የፈጠረ እስራኤል ሆይ፣ የጠራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በደሜ ገዝቼሃለሁና አትፍራ። በስምህ ጠርቼሃለሁ፣ አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ። በወንዞች ውስጥ ባለፍክ ጊዜ አያሰጥሙህም። በእሳት ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም ይላል። ለምን? እሳት አለ፣ እሳቱ ግን አያቃጥልህም። በወንዝ ውስጥ ብታልፍ ወንዙ አያሰጥምም። ለምን? እግዚአብሔር እኔ ካንተ ጋር ነኝ፣ እኔ ካንቺ ጋር ነኝ፣ እኔ ካንተ ጋር ነኝ። ስለዚህ ችግሮች አያሰጥሙህም፣ ጨለማ አያሸንፍህም። ለምን? በዓለም ካለው በእኛ ውስጥ ያለው እሱ ስለሚበልጥ እንታመነዋለን። እሱ ደግሞ ከኛ ጋር ነው፣ ቃሉን አያጥፍም። መጽሐፍ ቅዱስ ዘዳግም 31 ቁጥር 8 ላይ በፊትህ የሚሄድ እርሱ እግዚአብሔር ነው፣ ካንተ ጋር ይሆናል ይላል። አይጥልህም፣ አይተውህም ይላል። አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ አለው። ኢሳይያስ 41 ቁጥር 10 ላይ ባሪያዬ ያዕቆብ ሆይ እኔ ካንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝ፣ አትደንግጥ፣ አበረታሃለሁ፣ እረዳሃለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። እነሆ የሚቆጡ ሁሉ ያፍራሉ፣ ይዋረዳሉ፣ የሚከራከሩህም እንዳልነበሩ ይሆናሉ፣ ይጠፋሉ፣ የሚዋጉህም እንዳልነበሩ እንደምናምን ይሆናሉ ይላል። አትፍራ፣ ለምን? እኔ ካንተ ጋር ነኝ። መዝሙረኛው ዳዊት አንተ ከኔ ጋር ነህና ክፉውን አልፈራም ይላል። ለምንድን ነው ክፉ የማይፈራበት ምክንያት? ትልቁ እግዚአብሔር ከሱ ጋር ስለሆነ። እግዚአብሔር ከኛ ጋር ነው፣ በውስጥ አለ። መግባት መውጣታችንን ይጠብቃል።
ኢያሱ ምዕራፍ 1 ቁጥር 9 ላይ ምንድን ነው ያለው? በምትሄድበት ሁሉ አለው አምላክህ እግዚአብሔር ከአንተ ጋር ነው፣ ጽና፣ አይዞ፣ አትፍራ፣ አትደንግጥ አለው። ሙሴ ከሞተ በኋላ ኢያሱ ነው የተተካው። ስለዚህ ኢያሱ ፍርሃት ነበረበት። እግዚአብሔር በተደጋጋሚ አትፍራ ይለዋል፣ ጽና ይለዋል፣ አይዞ ይለዋል። ከሙሴ ጋር እንደነበርኩ አሁንም ካንተ ጋር ነኝ፣ በምትሄድበት ሁሉ ካንተ ጋር ሆናለሁ። ይሄ ትልቅ በረከት ነው ወገኖች። እግዚአብሔር ከኛ ጋር ካልወጣ ምንም ነገር ሊሆን አይችልም። እግዚአብሔር ከኛ ጋር ካልሰራ ምንም የሚሆን ነገር የለም። መግባት መውጣትን የሚጠብቀው እግዚአብሔር። በምትሄድበት ሁሉ አለው አምላክ እግዚአብሔር ካንተ ጋር ነው፣ ጽና፣ አይዞ፣ አትፍራ፣ አትደንግጥ። ተራሮች በኢየሩሳሌም ዙሪያ እንደሆኑ ከዛሬ ጀምሮ ለዘላለም እግዚአብሔር በሕዝቡ ዙሪያ ነው ይላል መዝሙር 125። ስለዚህ መፍትሄው የማንፈራበት ምክንያት የሰራዊት ጌታ እግዚአብሔር፣ ትልቁ እግዚአብሔር፣ ሰማይና ምድርን በቃሉ ያቆመው እግዚአብሔር ከኛ ጋር ስለሆነ ነው። በዓለም ካለው በእኛ ውስጥ ያለው ትልቅ ስለሆነ አንፈራም። መፍትሄው አንዱ ይሄ ነው። እግዚአብሔር ከእያንዳንዳችን ጋር መሆኑን መገንዘብ አለብን፣ ማመን አለብን። ሁለተኛው በእግዚአብሔር ላይ ሙሉ በሙሉ መደገፍ ነው። በእግዚአብሔር ላይ ሙሉ በሙሉ መደገፍ ያስፈልጋል። ቅድም እንደነገርኳችሁ ነው። እምነት ማለት በእግዚአብሔርና በቃሉ ላይ መደገፍ ነው። እግዚአብሔርን ደግሞ የምንደገፍበት በባህሪው ነው ብለናል። አይለወጥም፣ ሁሉን ቻይ ነው፣ በሁሉ ቦታ ይገኛል፣ ሁሉን አዋቂ ነው። እንዲህ አይነት ባህሪ ያለው ፍጡር የለም። ለዚህ ነው የምንደገፈው። ሙሉ በሙሉ እንታመነው። ጨለማን አንይ፣ ዙሪያችን የሚሆኑትን አንይ፣ የከበበንን ነገር አንይ፣ ትልቁን እግዚአብሔር እንይ። እግዚአብሔር አሁንም በዙፋኑ ላይ ነው። ዳዊት ምን ይላል? መዝሙር 56 ቁጥር 4 ላይ በእግዚአብሔር ታመንኩኝ አልፈራም፣ ሰው ምን ያደርገኛል ይላል። አምላካችን መጠጊያችን፣ ኃይላችን፣ ባገኘን በታላቁ መከራ ረዳታችን ነው። ስለዚህ ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም ይላል መዝሙር 46 ከ1 እስከ 2። ምድር እየተናወጠች ነው አሁን፣ አንፈራም ይላል። ለምን? እግዚአብሔር ረዳታችን ነው፣ መጠጊያችን ነው፣ ኃይላችን ነው፣ ከኛ ጋር ነው፣ ረዳታችን ስለሆነ ነው ይላል። ኢያኢሮስ ልጅህ ሞታለች፣ መምህሩን ለምን ታደክመዋለህ ብለው መርዶ አረዱት። ኢየሱስ የኢያኢሮስ እምነት በፍርሃት ሊሸነፍ መሆኑን አይቶ ምን አለው? እመን እንጂ አትፍራ አለው። አያችሁ፣ ፍርሃት የእምነት ተቃራኒ እኮ። እምነቱን አበረታለት። እመን እንጂ አትፍራ አለው። ስለዚህ የፍርሃት መፍትሄው ምንድን ነው? እግዚአብሔር ሁል ጊዜ ከእያንዳንዳችን ጋር መሆኑን መገንዘብ ነው፣ ማመን ነው። ሁለተኛ በእግዚአብሔር በቃሉ ላይ ሙሉ በሙሉ መደገፍ፣ ሙሉ በሙሉ መደገፍ አለብን። እግዚአብሔር የተመሰገነው። እንደ እግዚአብሔር ያለ ማንም የለም። ትልቅ አምላክ ነው የምናመልከው አምላክ አይለወጥም። ሁሉን ቻይ ነው። የሚያቅተው ነገር የሚሳነው ነገር የለም። በሁሉ ቦታ በአንድ ጊዜ የሚገኝ አምላክ ነው። ሁሉን የሚያውቅ አምላክ ነው። በዚህ አምላክ ልንታመነው ልንደገፈው ይገባል። አምላካችን መጠጊያችን፣ ኃይላችን፣ ኃይል የሚሰጠን፣ ኃይል ባጣን ጊዜ በድካማችን ኃይል ይሰጠናል፣ ይከልናል። መጠጊያችን ነው፣ ኃይላችን ነው፣ ረዳታችን ነው በታላቅ መከራ። ስለዚህ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ አንፈራም አለ። ሶስተኛ የፍርሃት መፍትሄው ውስጣችንን በእግዚአብሔር ፍቅር መሙላት ነው። ውስጣችንን በእግዚአብሔር ፍቅር መሙላት ነው። ስለ እግዚአብሔር ማሰብ፣ ትክክለኛ አመለካከት ሊኖረን ይገባል። እግዚአብሔር unconditional በሆነ ፍቅር ነው የወደደን። በማይለወጠው ፍቅር ነው የወደደን። አንድ ልጁን ሳይሳሳ ነው ለኛ አሳልፎ የሰጠው። እግዚአብሔር ይወደናል። ራሳችንን ከምንወደው በላይ እግዚአብሔር ይወደናል። ለራሳችን ከምንጠነቀቀው በላይ እግዚአብሔር ለኔ ይጠነቀቃል ስንል ፍርሃት ቦታውን ይለቃል። ውስጣችንን በእግዚአብሔር ቃል መሙላት፣ ውስጣችንን በእግዚአብሔር ፍቅር፣ ጌታ በመስቀል ላይ በፈጸመልን ነገሮች ሲሞላ ፍርሃት ቦታውን ይለቃል። ዞር በል ጠላቴ፣ እግዚአብሔር ለኔ መልካም ነው በሉት። የፍርሃት መንፈስ attack የሚያደርገው emotion ኣችን ላይ ነው። ስሜታችንን ነው attack የሚያደርገው። ስለዚህ ስሜታችን ደግሞ በፍቅር ነው መሞላት ያለበት። አንደኛ ዮሐንስ ምዕራፍ 4 ቁጥር 18 ላይ ፍጹም ፍቅር ይላል ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም ይላል። የእግዚአብሔር ፍቅር እየሞላን የእግዚአብሔር ቃል እየሞላን ሲሄድ ወገኖች ሆይ ፍርሃት ራሱ ቦታውን ይለቃል። በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ይላል። እግዚአብሔር ለኛ ያለውን ፍቅር አውቀናል፣ አምነናል። እግዚአብሔር ፍቅር ነው። ወዳጆች ሆይ ይላል አንደኛ ዮሐንስ 4 ከ7 ጀምሮ እስከ 21፣ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርን ስለሚያውቅ እርስ በርሳችን እንዋደድ ይላል። በፍቅር እንመላለስ፣ በፍቅር እንሞላ። የእግዚአብሔርን ፍቅር እናስበው፣ emotion ኣችንን እንጠብቅ። አራተኛው መፍትሄው ምንድን ነው ካልን ጸሎት ነው። ጸሎት ነው። የጠላት ፍላጻ ስለሆነ መስበር ያስፈልጋል። ፍርሃትን መስበር ያስፈልጋል። የሰላም አምላክ ሰላምን እንዲሰጠን መጸለይ ያስፈልጋል። እግዚአብሔርን ፈለግኩት መለሰልኝ፣ ከመከራዬ ሁሉ አዳነኝ ይላል። ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችኋል። የሚለምን ሁሉ ይቀበላል፣ የሚፈልግ ሁሉ ያገኛል። መዝጊያውን ለማያንኳኳ ምን ይሆናል? ይከፈትለታል። ጌታ ኢየሱስ ልባችሁ አይታወካል፣ ልባችሁ አይደንግጥ። ምን አድርጉ? በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አለ። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። ልባችሁ አይታወክ አይፍራ አለ። ዮሐንስ ወንጌል ምዕራፍ 14 ላይ ሰው በውስጡ ሰላም ሲያጣ ይታወካል፣ ይፈራል። ያዕቆብ ምዕራፍ 4 ቁጥር 7 ላይ ምን ይላል? እንግዲህ ለእግዚአብሔር ተገዙ ይላል። ዲያብሎስን ምን አድርጉት? ተቃወሙት፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል ይላል። መጀመሪያ የሚያስፈልገው ለእግዚአብሔር መገዛት። ባልተገዛንበት area ላይ ራሳችንን humble አድርገን መገዛት ያስፈልጋል።
ብልቶቻችንን ሁሉ የጽድቅ መሳሪያ አድርገን ለእግዚአብሔር ማቅረብ ያስፈልጋል። ይሄው ጌታ ሆይ እጄን ተረከብ፣ ተጠቀምበት፣ እግሬን ተጠቀምበት፣ ዓይኔን ተጠቀምበት፣ አንደበቴን ተጠቀምበት፣ ይሄው ሁለንተናዬን ተጠቀምበት። ላንተ እገዛለሁ፣ ለቃልህ እገዛለሁ። ሰይጣን ለእግዚአብሔር ባልተገዛንበት area ነው የሚዋጋ። ሙሉ በሙሉ ለእግዚአብሔር እንገዛ። ለእግዚአብሔር ተገዙ ይላል መጀመሪያ። ከዛስ በኋላ ዲያብሎስን ተቃወሙት። በኢየሱስ ክርስቶስ ስም ሂድ ካላችሁት ምን ይሆናል? ይሸሻል። ስልጣን የለው፣ ተሸንፏል። እኛ ግን ለእግዚአብሔር መገዛት አለብን። እኛ ግን ወደ እግዚአብሔር መቅረብ አለብን። ፊቱን መፈለግ አለብን። ቃሉን መሞላት አለብን። ዲያብሎስን ተቃወሙት፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። አንድ step ወደ እግዚአብሔር ስንቀርብ እግዚአብሔር ሁለት step ወደ እኛ ይቀርባል። ስለዚህ ለእግዚአብሔር እንገዛ። ዲያብሎስንስ ስራውን እንቃወም፣ እናፍርስ። ያን ጊዜ ይሸሻል፣ ይመታል። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ይላል። ስለዚህ ወገኖች ሆይ ፍርሃት የጠላት የዲያብሎስ መሳሪያ ነው። የዲያብሎስ ቀስት ነው፣ ፍላጻ ነው። እግዚአብሔር የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንም ይላል። ፍርሃት እምነታችንን የሚሸረሽር ነው። ዛሬ በሕይወታችሁ ፍርሃት ካለ እንሰባብረዋለን። የፍርሃት መፍትሄው አራቱን ነጥቦች ነግራችሁና እንጸልያለን። አንደኛው እግዚአብሔር ሁል ጊዜ ከኛ ጋር መሆኑን መገንዘብና ማመን ያስፈልጋል። በምታልፉበት እግዚአብሔር ከእናንተ ጋር አይጥላችሁም፣ አይተዋችሁም፣ አይጥልህም። ከእግዚአብሔር በላይ ትልቅ የለም። ከእግዚአብሔር በላይ ግዙፍ የለም። ሁሉን የሚችል አምላክ እሱ ከኛ ጋር ነው። በውሃ ውስጥ ብታልፍ ውሃው አያሰጥምህም። በእሳት ውስጥ ብታልፍ እሳቱ አያቃጥልህም። ለምን? እግዚአብሔር ከኛ ጋር ስለሆነ በፊታችን ይወጣል፣ ይጠብቀናል። ለአብርሃም አትፍራ አለው። አንተ ያሰብከው አይወርስህም አለ። ኤልኤዘር አይወርስህም አለ። እኔ የተናገርኩት ይወርስሃል አለ። አንዳንድ ጊዜ እኛ የምናስበው አይደለም የሚወርሰን፣ እግዚአብሔር ያለው ነው የሚወርሰን። አትፍሩ፣ አትፍሪ። ስጋት ያለባችሁ ዛሬ ስጋታችሁን ጣሉ። ስለ ልጆቻችሁ ሊሆን ይችላል። በተለያየ ነገር ፍርሃት ካለ እንሰብራለን። የጠላት ፍላጻ ነው፣ የጠላት ቀስት ነው። በእግዚአብሔር ላይ ሙሉ በሙሉ እንደገፍ። ዙሪያችንን አኒ፣ የሚሆነውን ነገር አኒ። አንዳንድ ጊዜ ሰዎች ሳይጸልዩ ነው ዜና የሚከፍቱት። እንደዚህ ሆነ ሲል በኢየሱስ ስም ይላሉ። ወደ እግዚአብሔር ቅረብ። መጀመሪያ ውስጣችን በእግዚአብሔር ፍቅር ይሞላ። Emotion ኣችን በእግዚአብሔር ፍቅር ይሞላ። ሌላው መጸለይ ነው፣ ማፍረስ ነው፣ የጠላትን ስራ ማፍረስ ነው። ሸክም የከበደባችሁ ወደ እኔ ኑ ብሏል፣ አሳርፋችኋለሁ ብሏል። ለእግዚአብሔር እንገዛ። ባልተገዛንበት area ንስሐ እንግባ። ግዛኝ እንበል፣ ሁለንተናዬን ተረከብ እንበል። ለእግዚአብሔር ተገዙ። ከዚያ ዲያብሎስን ምን አድርጉት? ተቃወሙት። በኢየሱስ ክርስቶስ ስም እድል ፋንታ የለውም፣ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ለእግዚአብሔር መገዛት፣ ወደ እግዚአብሔር መቅረብ፣ ዲያብሎስን መቃወም፣ ዲያብሎስ ይሸሻል። የፍርሃት መንፈስ ይመታል፣ ይበታተናል። ነፃ መውጣት ይሆናል። በነፃነት ልንኖር ክርስቶስ ነፃ አውጥቶናል። እግዚአብሔር የተመሰገነ ይሁን። እንጸልያለን።